እንግዲህ አብዛኞቻችሁ ባላችሁ መሰረት real account እንዴት ነው የምንከፍተው ላላችሁኝ ዛሬ ቪዲዮ ልሰራላችሁ ነው እና በደንብ ተከታተሉኝ። መጀመሪያ Binance የሚባል Play Store ወይ ደግሞ App Store ላይ download ታደርጋላችሁ ማለት ነው። Binance buy Bitcoin የሚለው ይታያችኋላ። እኔ download ስላደረኩት open እንላለን። Account፣ እሺ፣ እዛ እንደዚህ ይመጣልናል። ዋናው ስራችን መጀመሪያ sign up ማድረግ ነው። መታወቂያ ካላችሁ በጣም አሪፍ ነው። እነዚህ ደግሞ የምታያቸው currency ናቸው። እነ ቢትኮይን፣ ሺባ ምናምን ዋጋቸው በዛው ማየት ትችላላችሁ። እሺ፣ ከዛ sign up እናደርጋለን። ከስር register now የሚለው ይታያችኋላ። እሱን ትነኩታላችሁ ማለት ነው። እዛ sign up የሚለው ትነካላችሁ በስልካችሁ ወይ በኢሜይላችሁ። ኢትዮጵያን ትመርጣላችሁ ወይ ደግሞ ሌላ ሀገር ከሆናችሁ ኢሜይል እና password ኣችሁን ታስገቡታላችሁ። ይሄ password መቼም እንዳይረሳችሁ፣ የማይረሳችሁ password ብታደርጉት አሪፍ ነው እና sign up ታደርጋላችሁ። ከዛ በኋላ ለምሳሌ እኔ ላሳያችሁ፣ የራሴ ሞላሁኝ። ከዛ እንደዚህ verify የሚል ይመጣልኛል። Verification ነው። Verification ኑን እንደዚህ ታሳካላችሁ። ከዛ ወደዚህ ይወስዳችኋል። እዛ verification number በኢሜይላችሁ ይላከላችኋል ማለት ነው። አሁን የኔ ከላይ ተልኳል በኢሜይሌ ማለት ነው። ገብታችሁ ኢሜይላችሁ ጋር verification የተላከላችሁ ኮድ ትሞሉታላችሁ ማለት ነው። እዛ okay ስትሉት ይመጣላችኋል። ብቻ እዛ verify account መደረግ አለበት። Verify ካልሆነ Binance ሊሰራልን አይችልም ማለት ነው። ስለዚህ መታወቂያ ያላችሁ ካለ አሪፍ ነው፣ ወይ ደግሞ ፓስፖርት ካላችሁ አሪፍ ነው። መታወቂያ ዲጂታሉ ቢሆን አሪፍ ነው። Okay፣ ስለዚህ start now ትሉታላችሁ። Country ያላችሁበት ቦታ ኢትዮጵያ ከሆነ ኢትዮጵያ፣ first name ስማችሁን ትጽፋላችሁ፣ የአባታችሁን ትጽፋላችሁ፣ middle name ም ትጽፋላችሁ፣ date ልደታችሁን ቀን ምናምናም ትጽፋላችሁ። እኔ ዝም ብዬ ለማሳየት ነው ለእናንተ እና ብቻ next እያላችሁ ይመጣላችኋል ማለት ነው። ቀጣዩ ስራችን Binance ላይ ገንዘብ ለማስገባት ማለት ነው። ስለዚህ ከነዚህ method ውስጥ የተመቻችሁን ትመርጣላችሁ ማለት ቢትኮይን ነው፣ Ethereum ነው። እኔ የሚመቸኝ USDT ስለሆነ USDT መርጫለሁ። ከ15 ዶላር በላይ ነው መግዛት ያለባችሁ የሚላችኋል፣ እሱም ይነግራችኋል። እኔ 30 መረጥኩኝ። Mastercard ካላችሁ አሪፍ ነው። Mastercard ከሌላችሁ ደግሞ ሌላ step አሳያችኋለሁ። እኔ Mastercard ያወጣሁት ሁሌ cards.com ከሚለው ነው። ታውቁታላችሁ። ኢትዮጵያ ውስጥ ነው ያሉት ሁሌ Cards፣ ግን በአሁኑ ሰዓት ትንሽ access እያደረጉ አይደሉም ሰው ስለበዛባቸው እና እኔ ካርድ ቪዛ Mastercard ስላለኝ ነው። እሺ፣ ለማንኛውም ሌላኛው step ደግሞ ኢትዮጵያኖች ቢትኮይን የሚሸጡ አሉ። Binance Lite የሚለውን ታጠፉታላችሁ። እዛ ወደ ሌላ ይወስዳችኋል። ኢትዮጵያኖች ናቸው የሚሸጡት፣ ቢትኮይን ነው፣ USDT ም ይሸጣሉ። ስለዚህ P2P trading የሚለው ይታያችኋል። እሱን ትነኩታላችሁ። እዛ crypto ሚል ይመጣላችኋል። የፈለጋችሁትን ትመርጣላችሁ ማለት ነው። ቢትኮይን ነው፣ Ethereum ነው። እኔ
USDT ስለሆነ ያው USDT ማለት ዶላር ነው። በዶላር deposit ማድረግ እንችላለን። ቢትኮይን ምናምን ከሆነ fee ው ሌላ ነው እና ETB የሚል ካልመጣላችሁ ከላይ ETB የምትለዋን ትነኩትና ETB ስትሉት search ታደረጉትና ETB ስትል ኢትዮጵያ የሚሸጡ ታገኛላችሁ ማለት ነው። ግን እኔ የምመክራችሁ ግን Mastercard ብታወጡ አሪፍ ነው። አሁን 83 ብር ነው። ሁሌ ካርድ ስለሆነ የምጠቀመው ብያችኋለሁ። ከእነሱ ማውጣት ትችላላችሁ። ያው በአሁን ሰዓት ብዙ process እያደረጉ ስለሆነ ነው። Okay, buy
Buy ካላችሁት በኋላ ወደዚህ ይወስዳችኋል።
Enter amount ይላችኋል። የፈለጋችሁትን ብር ትመርጣላችሁ። ከ500 ብር በላይ ይላችኋል። ወይ ደግሞ crypto መግዛት ከፈለጋችሁ crypto ትመርጡለታላችሁ። ምን ያክል እንደፈለጋችሁም ትጽፉለታላችሁ። አሁን ለምሳሌ እኔ $50 ነው ብዬ buy USDT እለዋለሁ። እና ብቻ እኔ ገዝቼ ስለማላቅ ከነዚህ መግዛት የሚፈልግ ሰው ብዬ ነው። ወይ ደግሞ የሚሸጥ ሰው ካገኛችሁ በአካልም ወይ ደግሞ የምታውቁት ሰው ካለ አሪፍ ነው። ከዚህ በፊት እኔ USDT ምናምን ገዝቼ አውቃለሁ። ቴሌግራም ዳሎል ክሪፕቶ ከረንሲ የሚባሉ ናቸው። ጠፋብኝ username ኣቸው ግን። እና ብቻ መግዛት ደግሞ ከፈለጋችሁ deposit የሚለውን ትነኩታላችሁ። ማለት ሌላ ሰው transfer እንዲያደርግላችሁ ከፈለጋችሁ ማለት ነው። Deposit የሚለውን ትነኩታላችሁ። ከዛ deposit ትሉታላችሁ። Deposit ማድረግ የምትፈልጉትን crypto ትመርጣላችሁ። Crypto ጋር የሚለው ጋር ትሄዱና እዚህ ላይ ሳይሆን ክሪፕቶ ከረንሲ ላይ፣ sorry፣ BTC ስንለው ይመጣልናል። ወይ ደግሞ USDT እንመርጣለን። ከዛ በኋላ ይሄ ኔትወርክ የሚለውን ትነኩታላችሁ ከስር፣ እዛ ምረጡ ይላችኋል። እኔ Tron TRC20 የሚለውን ነው የመረጥኩት እና ይሄ wallet address ኣችሁ ነው። የሚልክላችሁ ሰው በዚህ ይሄ ከታች USDT deposit address የሚለውን አላ፣ እሱን ኮፒ አድርጋችሁ transfer ለሚያደርግላችሁ ሰው ትልኩለታላችሁ። እሱ ደግሞ በዛች address ዋ እንትን አድራሻ እንትን ይልላችኋል ማለት ነው። ከዛ በኋላ ወደ broker ኣችሁ ጋር ትሄዱና ባለፈው እንዳሳየኋችሁ open new account የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ ወደዚህ ይወስዳችኋል። ስታንዳርድ የሚለውን ትመርጡለታላችሁ። በ MT4 ብቻ ነው download ማድረግ የምትችሉት። MT4 ማለት MetaTrader 4 ማለት ነው። ትመርጡለታላችሁ። USDT leverage ኣችሁን ትመርጣላችሁ። እኔ 1500 ነው የምጠቀመው። እዛ open account ትሉታላችሁ። ከዛ በኋላ ይሄኛውን login code ኡና password ኡን copy ትሉታላችሁ። ከዛ ወደ ታች ትወርዱና go to account setting የሚለውን ትነኩታላችሁ። ከዛ ከላይ ያለውን deposit የሚለውን ትነኩታላችሁ ማለት ነው። ከዛ ወደዚህ ይወስዳችኋል። ከዛ ወደዚህ ይወስዳችኋል እና deposit method ኣችሁን ትመርጡለታላችሁ። ቢትኮይን ነው ወይ ደግሞ MasterCard ነው ወይ Visa card ነው ወይ USDT ነው፣ የፈለጋችሁትን ትመርጣላችሁ። እኔ የምመርጥላችሁ ከላይ ያለው TRC20 የሚለውን አላ ትመርጡለታላችሁ። ከዛ እቺ wallet address ኣችሁን copy ታደርጉታላችሁ ማለት ነው። እቺ እንትኗ ነች፣ ኮዷ ነች። እዚህ ጋር የፈለጋችሁትን ገንዘብ ትመርጡለታላችሁ። ለምሳሌ 50 ከሆነ 50 ብቻ ትመርጡለታላችሁ። ካጣችሁት ደግሞ wallet address ኣችሁ wallet address ትሉታላችሁ። ኮፒ ታደርጓትና ወደ Binance ትሄዳላችሁ። Sorry። ከዛ እኔ ገንዘብ እዚህ ውስጥ ለእናንተ ስለከፈትኩላችሁ ነው እንጂ Binance ላይ ገንዘብ ካስገባችሁ በኋላ send የሚል ይመጣላችኋል። Send የሚለውን ነክታችሁ፣ እኔ እዚህ ጋር ገንዘብ ስላላስገባሁት ነው፣ ለእናንተ ነው account የከፈትኩት ለማሳየት ብቻ። እናንተ real account ከፍታችሁ ያኔ send የሚል ይመጣላችኋል። Send money የሚል እሱ ጋር ገብታችሁ USDT መርጣችሁ ትልኩለታላችሁ ማለት ነው።